የምሬን ነው የምልሽ። ያችኛዋ አህያይቱማ ምርጥ ነበረች። አስታወስኳት። ደግሞ ምርጥ ነው እና እነዚህ ሲያወሩ ነው የሰሟቸው። እነዚህ አንዱ አንዷን አግብቶ ሲያወራ እንዴት ጎበዝ ሆንክ ስትል ሶስት አህያ ነበረን አላት። በቃ አንዷን ስትል አንዷን አዎ አህያ እየበዳ ያደገው ብላ።
ግን እኮ
በነገራችን ላይ እውነትሽን ነው ቡቡዬ።
እንደዚህ አይነት ነገር ግን አህያዋ አታረግዝም?
አህያ አይደለ አህያዋ ምን የኢትዮጵያ ሕዝብ እኮ ነፍሱ አይማርም እንዳይነጭ ብሎ እሷንም ፕሩደንስ ያስጣት ይሆናል።
ወላሂ እኔም አውቀዋለሁ።
ይህ ሕዝብ ፈጣሪ
ሰፈራችን አህያ አላቸውና ሴት አህያ ሁሌ አህያቸው ትጠፋለች፣ ከታሰረችበት ትጠፋለች።
አዚት ምን ላድርግ?
እየበዷት እየወሰዱ እየነጯት
ወላሂ
ደግሞ እኮ ጀለሶቹን ጠርቶ እኮ ነው የሚነጯት፣ አትናገርም ብለው ለስምንት ምናምን።
ከዛ አህያዋ ራሱ ለምዳ ቦታው ላይ ትሄድ ጀመረች። መጨረሻ ላይ
ላሽ ሲሏት ላሽ ሲሏት ኧረ ወይኔ፣ ኧረ ወይኔ እናቴ።
ወላሂ መጨረሻ ላይ ራሷ እዛ መገኘት ጀመረች እና ሁሌ ሴትዮዋ ሴት ናቸው፣ ባልም ልጅም ስለሌላቸው በቃ ተማረው ሄደው እየጎተቱ ሲያመጧት ምናምን አስታውሳለሁ። እና ሲባል አላምንም ነበር ልጅም ስለነበርኩ እንዴት
አስበሽዋል? አህያ እኮ ከአህያ ጋር ፎንቃ ይዞት በገረፏት ባሸከሟት ቁጥር እየተሳቀቀ ወገቧ ላይ ግድግድ ነገር ሲጭኑባት ወይኔ ወገቤ።
ግን ትልቅ ሰው አይደለም አንድ የሚያደርገው።
ትልልቆች።
ኧረ ልጆች ናቸው።
ደግሞ በኃይለኛው እኮ ነው ጭራዋን ወደ ላይ ከፍ ያደርገዋል። በቃ ስድድ ነው። በነገርሽ ላይ ወንድ ልጅ ከቆመበት ብብትም እምስ ነው በይው እትብትሽንም ይሁን ውስጥ እግርሽንም ላይ በዳሽ።
ደግሞ ፍየልም ይደፈራል። ጉድ እኮ ነው።
ወረ ዶሮ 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 ይበዳ ልጅ አለኛ ሰፈር እናቴ ትሙት ዶሮ ወይኔ ጮኸችው ጩኸት፣ ወይኔ ጮኸችው ጩኸት።
ዶሮ ዶሮ ዶሮ።
ወይኔ ጮኸችው ጩኸት። አንድ ሴትዮ ምን ነው ለእኔ ባረገው ይላሉ። እዛ ከሆኑ ጩኸቷን ሰምተው ምን ነው ለእኔ ባረገው ምን አይነት አዋጅ የኢትዮጵያ ሕዝብ ፍየል።